ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። ዛሬ በአዲስ አበባ በአንድ የጋራ መኖሪያ ቤቶች ውስጥ የተሰማው ነገር እጅግ ሰቅጣጭና ለጆሮ የሚከብድ፣ እንዴት እንዲህ ይደረጋል የሚያሰኝ ድርጊት ነው የተሰማው። እጅግ በጣም አሳዛኝ ነው። በአዲስ አበባ በቦሌ አራብሳ የጋራ መኖሪያ ቤት ብሎክ 51 በሚባለው ህንፃ ውስጥ እንግዲህ በአንደኛው ቤት ለቤት ሰራተኝነት የገባችው ወጣት እንግዲህ ሁለት ልጆችን በአሰቃቂ ሁኔታ ሕይወታቸውን አጥፍታ እጇን ለፖሊስ መስጠቷ ተሰምቷል። ይህ እንዴት ሊሆን ይችላል? በምን ምክንያት ብለን ልንል እንችላለን። በምንም ይሁን በምንም ግን ሁለት ምስኪን ህጻናት፣ ነፍስ ያላወቁ፣ ቤተሰቦቻቸው ወላጆቻቸው እነሱን ለማሳደግ የዕለት ስራቸውን የዕለት እንጀራቸውን ለመጋገርና ለመስራት ከስራ በሄዱበት እንግዲህ ከቤት ሆና ትጠብቃቸዋለች፣ ከክፉ ነገር ትታደጋቸዋለች ተብላ በቤት ሰራተኝነት በገባችው ሴት ምክንያት ህይወታቸው ሊያልፍ ችሏል። በአካባቢው ያሉ ነዋሪዎች ያዩትን ማመን አቅቷቸዋል። እጅግ አሳዛኝ ክስተት መከሰቱ ለወላጅ እናት፣ ለወላጅ አባት አሊያም ለቅርብ ቤተሰብ ብቻም ሳይሆን ለአካባቢው ነዋሪዎች በአጠቃላይ ይህንን መረጃ በተለያየ መልኩ ለሰማን ሁሉ እጅግ ከባድና አስቸጋሪ ነው። አንዳንድ ወንጀሎች ሲፈጸሙ ተገቢውን ቅጣት ካላገኙ ወይም ደግሞ ወንጀል ፈጻሚዎች ለፈጸሙት ወንጀል ተመጣጣኝ የሆነ ውሳኔ ወይም ፍርድ በሕግ ካልተሰጣቸው ሌሎችም እንደሚደግሙት ይታወቃል። በተለያየ ጊዜ የቤት ሰራተኞች አጠፉ ሲባል እንሰማለን። በተመሳሳይ ደግሞ በአሰሪዎቻቸው በደል ደረሰባቸውም ሲባል እንዲሁ እንሰማለን። እንዲህ ያለ ግን የምታሳድጋቸውን ልጆች እንደ እናት ሆና ልትንከባከባቸው እንግዲህ ለራሷ ቃል ገብታ ቤት ውስጥ እያገለገለች ያለች፣ እየሰራች ያለች፣ ምንም ቢከፋት ምንም ቢደረግ ልጆቹን በዚህ መልኩ ሕይወታቸውን ትነጥቃለች ተብሎ አይታሰብም። እንደተሰማው ከሆነ አንዱን በስለት ሌላኛዋን ደግሞ በገመድ አንቃ ገላለች ነው የተባለው። የእውነት ለነዚህ ሕፃናት ፈጣሪ ከጎኑ እንዲያስቀምጣቸው እየተመኘን ለወላጆቻቸው መጽናናትን ነው የምንመኘው። የልጅ ሐዘን እጅግ መሪርና ከባድ ነው። ይህን ድርጊት የፈጸመችው የቤት ሰራተኛ በምን አይነት የጤና ሁኔታ ላይ ወይም ደግሞ እዛ ቤት ውስጥ መኖር ከጀመረች ምን ያህል ጊዜ እንደሆናት በወጣው መረጃ ባይጠቀስም በተለያየ ጊዜ የአይምሮ ሕመም እንዲሁም ደግሞ የተለያየ ችግር ያለባቸው ሰዎች ኑሮን ለማሸነፍ ሻላለን ብለው ሲያስቡ ለስራ እንደሚወጡ ይታወቃል። ከዚህ ቀደም እንግዲህ በአንድ ቤት ውስጥ ለቤት ሰራተኝነት የገባችው ሴት ድንገት የሚጥል በሽታ እንደነበረባት ከሷ ውጪ ማንም ሰው አያውቅም ነበርና እንግዲህ አሰሪዎቿ ከቤቱ ጋር ተላምዳለች፣ ከልጆቻችን ጋር ተላምዳለች ብለው ቤት ጥለው ለሷ ልጆች ከቤት ሆነው ወደ ስራ በሄዱበት አጋጣሚ ድንገት ራሷን ትስትና ትወድቃለች። ይህን የተመለከተ ገና የ3ና የ4 ዓመት ሕፃን ነበርና እንግዲህ በሰዓቱ በሁኔታው በጣም ተደናግጦ ሮጦ ጎረቤት ጠርቶ እንደወደቀች ነግሯቸው ሊያነሷት ችለዋል። በኋላ ግን የቤተሰቡም ሰው የአካባቢውም ሰው እንዲህ አይነት ችግር እንዳለባት ሲያውቅና በቃ ወደ ቤተሰቦችሽ መሄድ አለብሽ ብሎ ሲላት ማንም አይቀጥረኝም በዚህ ሁኔታ ብላ ደግሞ በድጋሚ በሻሽ አንገቷን አንቃ ራሷን ለማጥፋት ጥረት አድርጋ እንዲሁ ሰዎች ደርሰውባት ሁኔታውን አሳውቀው ለቤተሰቦቿ እንዳስረከቡ በቅርብ የማውቀው መረጃ ነው። እንግዲህ እንደዚህ የተለያዩ በራሳቸውም ላይ አደጋ የሚያደርሱ እንዲሁም ደግሞ በቤት ውስጥ ባለ ሰው ላይም አደጋ ሊያደርሱ የሚችሉ በአይምሮ ሕመምም ይሁን በሌላ ምክንያት ሊኖር ይችላል። በእኛ ሀገር እንግዲህ የቤት ሰራተኞችን አያያዛችንም በራሱ መፈተሽ ያለበት እንደሆነ ይታወቃል። ግን ደግሞ ምንም አይነት አያያዝ ቢሆን ለዚህ ሊያደርስ የሚችል ማንኛውም ኢትዮጵያዊ በዚህ መልኩ ያደርጋል ተብሎ አይታሰብም። ማንኛውም ሰው እንግዲህ ኢትዮጵያዊ ብለን ባንልም በዚህን ያህል ደረጃ ካልተስማማት ወይም ደግሞ መስራት መኖር ካልቻለች መሄድ መብቷ ነው፣ መልቀቅ መብቷ ነው እና ይህን ያህል ምንም ነፍስ የማያውቁ ህጻናትን ዘግናኝ በሆነ መልኩ፣ ሰቅጣጭ በሆነ መልኩ ህይወታቸውን እንድታጠፋ ሊያደርግ የሚችል? ምንም ልትበደልም አትችልም። ሆኖም ግን የጤና ሁኔታ ምንድን ነው የሚለውን ልንመረምር እንደሚገባ ብዙዎች ሀሳብ እየሰጡ ነው የሚገኙት። የቤት ሰራተኞችን ወደ ቤታችን በምናመጣበት ጊዜ ስለ ጤና ሁኔታቸው ከአካላዊ እና ከቁመናቸው ገጽታቸው ውጪ ጠለቅ ብለን ሌላ ምርመራ የማከናወኑ ልምዱም የለም። በአብዛኛው እንግዲህ በደላላ ቤት በምንለው ነው፣ ተያዥ ይባላል። በተያዥ ነው እንግዲህ አንድ ሰው ሊገባ የሚችለው። ቤተሰብ ሆነው ቤተሰብ መስርተው ለቁም ነገር የበቁ ብዙ እንዳሉም እናውቃለን። በቤት ሰራተኝነት ኖረው ቤተሰብ ሆነው ከዛ በኋላ ደግሞ እነሱም ለወግ ማዕረግ የበቁና እንደ ቤተሰብ የሚጠያየቁ እንዳሉም ይታወቃል። እንደ ስራ ካየነው ስራ ክቡር ነው። ምናልባት በሀገር ውስጥ የቤት ሰራተኛ ብለን ስንል ዝቅ ልናደርገው እንችላለን። በተለያዩ አረብ ሀገራት እንግዲህ የኛው እህቶች ሄደው የቤት ውስጥ ስራዎችን ለመስራት ለቤት ሰራተኝነት እንደሚሄዱ ይታወቃልና ምናልባት ቤት ሰራተኞችን በምንቀጥርበት ጊዜ ልናስተውል የሚገባቸውም ነገሮች እንዳሉ ይታመናል። በተለይ ከአይምሮ ጤና ጋር በተያያዘ በጤነኛ አይምሮ እንዲህ አይነት ድርጊት ሊፈጸም አይችልም ብዬ ስለማምን ነው ይህንን እንደ ሀሳብ የማነሳው። እናንተ ውድ የሸገር ኢንፎ ሚዲያ ተከታታዮች በዚህ ላይ የምትሉት ሀሳብ ካለ ልታኖሩ ትችላላችሁ። ይህ እጅግ በጣም ዘግናኝና ልብ ሰባሪ የሆነ ሀዘን ነው። በየዕለቱ በየጊዜው የምንሰማቸው እጅግ ዘግናኝ የሆኑ ወንጀሎችን፣ ድርጊቶችን ነው እየሰማን ያለ ነው። እንደው ፈጣሪ ከ2014 ጋር እነኝን ሁሉ ክፉ ሀሳቦች፣ ክፉ መረጃዎችና ክፉ ነገሮች ሁሉ ያርቅልን ነው የምንለው። ለቤተሰቦቹ እንግዲህ ለእናት ለአባት እጅግ በጣም ልብ ይሰብራል። እናት ይህንን መስማት ማንም ሰው ምን ያህል ሊከብደው እንደሚችል ይታወቃልና እንግዲህ ፈጣሪ አጽናኝ መልአክ ይላክላችሁ ነው የምንለው። ይህንን እየተከታተልን በዚህ ዙሪያ የሚወጡ አዳዲስ መረጃዎች ካሉ እናቀርብላችኋለን። በተለይ ደግሞ ይህንን ድርጊት የፈጸመችው የቤት ሰራተኛ ፍርድ ቤት ቀረበች ወይ፣ ምን አይነት ክስ ተመሰረተባት፣ እንዲሁም ደግሞ ምን ተፈረደባት የሚለውን እየተከታተልን የምንነግራችሁ ይሆናል። ከዚህ ቀደም በገርጂ አካባቢ ከኡራኤል ይኖሩበት ከነበሩበት አካባቢ ቤት ለቀው ወደ ገርጂ አካባቢ ለኑሮ በሄዱ በ15ኛው ቀን ልጆቻቸው ሲጫወቱ ከደጃፋቸው ላይ ሆነው እቃ የጫነ መኪና ወደኋላ ሲመጣ የሁለት ልጆቻቸውን ነፍስ የነጠቀባቸው ወላጆችን ሰምተን እንደው ጎራ ብለን ፈጣሪ ያጽናችሁ እንላለን እያልን እያሰብን ባለንበት በዚህ ወቅት ደግሞ እንዲህ አይነት ዘግናኝ የሆነ አደጋ ሰምተናል። ፈጣሪ ለቤተሰቦች መጽናናትን እየተመኘን እንዲህ አይነት ድርጊት የሚፈጽሙ ግን ተመጣጣኝና አስተማሪ የሆነ ቅጣት ካልተጣለባቸው ልክ እንደ ሌሎች ወንጀሎች፣ እንደ ሌሎች ዘረፋና ግድያዎች እየሰማን እንዲሆነ ሲባል ጆሯችን እየለመደ እንዳይሄድ ያሰጋል። በራይድ አሽከርካሪዎች ላይ እየደረሰ ያለውን ድብደባ፣ ግድያ እየሰማን ለወንጀሉ ተመጣጣኝ የሆነ ቅጣት አልተጣለም ሲባል እየሰማን ነበር። በትላንትናው ዕለት የወጣት ሰላሀዲን ገዳዮች እንደተያዙም ተሰምቷል። ይህ መልካም ነው። መያዛቸው ብቻ ሳይሆን ላጠፉት ጥፋት፣ ለነጠቁት ነፍስ ተገቢውን የሆነ ቅጣት ማግኘት አለባቸው። ለሌላውም ማስተማሪያ መሆን እንዳለበት ይታወቃል። የወጣት ሰላሀዲን ገዳዮች እንግዲህ እንደሚታወሰው በቀን 9 ሰዓትና 10 ሰዓት አካባቢ ለስራ በሄደበት የራይድ አገልግሎት ለመስጠት በተጓዘበት 24 ቀበሌ በሚባለው ኤርትራ ኤምባሲ አካባቢ ነበረ እንግዲህ በስለት ወግተው የእሱን ሕይወት አጥፍተው አሽከርካሪውን ይዘው የተሰወሩት። እንግዲህ በተመልካቾች በተለያዩ ማህበረሰብ ርብርብ እነኚህ ገዳዮች ተይዘው በቦታው ላይ እንዴት አድርገው ሕይወቱን እንደነጠቁ፣ እንዴት አይነት ወንጀል እንደፈጸሙ ማስረዳታቸውም ተሰምቷል። እንግዲህ በቤት ሰራተኛ የሁለት ህጻናት ነፍስ በመሀል አዲስ አበባ በቦሌ አራብሳ ተብሎ በሚታወቀው የጋራ መኖሪያ ቤት ውስጥ የተከሰተውም እጅግ በጣም አሳዛኝ ልብ ሰባሪ ነው። እንግዲህ ይህን ድርጊት የፈጸመችው እጇን መስጠቷም ተሰምቷል። በጣም መሪር ሐዘን ነው። ምን ቃል ያጽናናቸዋል? በምንስ ፈጣሪ ያጽናችሁ ይባላል ነው። ከእንዲህ አይነት ክፉ አደጋ ይሰውረን እያልኩኝ እንግዲህ ለእነዚህ ቤተሰቦችም መጽናናትን ነው የምንመኘው። ወደ ሌላኛው መረጃችን ስናልፍ የታዋቂው አሰልጣኝ አብርሃም መብራቱ ወንድም የሆነው ቶማስ መብራቱ ባሳለፍነው ማክሰኞ ነሐሴ 24 2014 ዓ.ም በጎተራ ማሳለጫ ወይንም ደግሞ ወሎ ሰፈር መንገድ ወደ ቦሌ ሚካኤል ጎርጎሪዮስ ቤተክርስቲያን መታጠፊያ አካባቢ እንግዲህ በደረሰበት የመኪና አደጋ ሕይወቱ ማለፉ ተሰምቷል። ይህ ወጣት ከአሜሪካ ለእረፍት ነበር ወደ ኢትዮጵያ የመጣው። የልጁንም ልደት ለማክበር ተመልሶ ወደ አሜሪካ ለመሄድ እየተዘገጃጀ ነበር መባሉ ተሰምቷል። የመኪና አደጋ በየዕለቱ የተለያዩ ዜጎችን ሕይወት እየቀጠፈ ያለ እንደሆነ ይታወቃል። እንግዲህ ሕይወት ማጥፋቱ እንዲሁም ደግሞ አካል ጉዳቱና የንብረት ማውደሙ እንደ ግለሰብ፣ እንደ ማህበረሰብ እንዲሁም በሀገር ላይም እያደረሰ ያለው ምን ያህል ከባድ እንደሆነ ይታወቃል። ይህም ወጣት እንግዲህ ለእረፍት ኢትዮጵያ መጥቶ ባለበት ወቅት ነው በድንገት የመኪና አደጋ የደረሰበት። እንግዲህ የአሰልጣኝ አብርሃም መብራቱ እንዲሁም ደግሞ የጋዜጠኛ ምስግና መብራቱ ወንድም እንደሆነና እንዲሁም በቤተሰባቸው ባላቸው ፍቅር፣ ባላቸው መተባበር የሚታወቁ እንደሆኑም ይታወቃል። እንግዲህ ለቤተሰቦቹ እንዲሁም ለባለቤቱና ለልጁ መጽናናትን ነው የምንመኘው። የቶማስ መብራቱ የቀብር ስነ ስርዓት እንግዲህ በዛሬው ዕለት እንደሚፈጸም ተሰምቷል። ለቤተሰቦቹም፣ ለወዳጆቹ፣ ለዘመዶቹ በአጠቃላይ መጽናናትን የምንመኘው።